ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ እኔ። የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በአዲስ ቪዲዮ መጥቻለሁኝ። እሱም ምንድን ነው? መህልብየ በሩዝ ላሳያችሁ ማለት ነው። መህልብየ ክሬም፣ የበቆሎ ክሬም ማለት ነው። የበቆሎ ዱቄት። ይሄን የማታውቁት ልጆች አላችሁ ብዬ አላስብም። አሰራሩ ደግሞ ያው ላሳያችሁ ነው። የማታውቁ ልጆችም ካላችሁ ምን የምታውቁ ታውቃላችሁ፣ ግን የማታውቁ ልጆች አላችሁ። ያው ስሪና አሳየን ስላላችሁ፣ በግልጽ እንዲታይ አርገሽ አሳይን ስላላችሁኝ እንደዚህ ነው። ይሄን ዱቄት ነው፣ የበቆሎ ዱቄት ማለት ይሄንን ነው። እሱም እዚህ ጋር መራያ ወተት አለኝ። ወተት ይሄ ወተት ከሌላችሁ ዱቄቱ ወተት ማድረግ ትችላላችሁ ማለት ነው። እዚህ ጋር ስኳር አለኝ። ስኳር 2 ሲኒ ስኳር አደርጋለሁ። 2 ብርጭቆ በሻይ ብርጭቆ፣ ትንሹ የሻይ ብርጭቆ ማለት ነው። እዚህ ጋር ደግሞ ወተት አደርጋለሁ። እዚህ ጋር ድብልብል ስኳር አነሳዋለሁ። ወተት አደርጋለሁ። አንድ ብርጭቆ ወተት በዚህ ብርጭቆ ነው። ይህ በሌላችሁ በሻይ ብርጭቆ ማድረግ ትችላላችሁ። 2 ብርጭቆ አድርጌያለሁ። 2 ብርጭቆ ወተት አረኩኝ። እንጨምርበት መሰለኝ። በቃ 3 ብርጭቆ ወተት አረኩ ማለት ነው። ወተቱ ይሄን ወተት ከሌላችሁ በሌላ መጠቀም ትችላላችሁ ማለት ነው። አንድ ብርጭቆ፣ አንድ ማንኪያ በትልቁ፣ 2 ማንኪያ፣ 2 ማንኪያ ያልሞላ ጨመርኩ ማለት ነው። እሱን መታውና ይህ ይወፍራል። እንትን እንዳታበዙ፣ ትንሹ ነገር ይወፍራል። አሁን ወደ እሳት እናደርጋለን። ቡታጋዛችን ለኩሰን ተከታተሉኝ። እዚህ ጋር ላሳየኋችሁ ሩዙ ያው አጠገቡ ነው ያለው። ሩዝ አለኝ፣ የተቀቀለ ሩዝ፣ በደንብ አድርጎ የተቀቀለ ሩዝ አለኝ ማለት ነው። ያው እንደ ቤታችሁ እንደ ብዛታችሁ መስራት ትችላላችሁ። እኔ እናንተ ለማሳየት ነው። ያው ሌላም ሌላም መህልብዬ ስለሚሰራ ለእናንተ ላሳያችሁ ነው ይሄ ማለት ነው። አሁን ደግሞ ቡታጋዛችን እንለኩሳለን። ይሄ ደግሞ እጃችን አናቋርጥም፣ ዝም ብለን እናማስለዋለን ማለት ነው። ይሄ እንደ ቡላ እንትን ይላል፣ ይወፍራል ማለት ነው። ልክ እንደ ቡላ፣ ቡላ የምታውቁ ልጆች እንደ ቡላ ነው የሚሆነው ማለት ነው። እና እጃችን ሳናቋርጥ እናማስለዋለን በደንብ። ሩዙ አሁን አንከተውም። ይሄን ከጨረስን በኋላ ነው የምንከተው ማለት ነው። ሩዙ ደግሞ ጥርስ መያዝ የለበትም፣ በደንብ መብሰል አለበት፣ መጨማለቅም የለበትም። እህቶቼ ወንድሞቼ፣ እና እናንተ ይጠቅማችሁ ያልኩትን ነገር ሁሉ ወደ እናንተ ጋር ማድረስ አላቋርጥም። በጸሎታችሁ አስቡኝ። ሁላችንም እግዚአብሔር ይርዳን። ይሄን አማስለዋለሁ በደንብ አድርጌ፣ ተከታተሉኝ እስከ መጨረሻ። አሁን ደግሞ እንደዚህ ደርሶልናል። በቃ እንደዚህ ከሆነ እናጠፋዋለን። መተክተክ የለበትም፣ በጣም አይንተከተክም ማለት ነው። አሁን እንዳጠፋ ነው ሩዛችን እንከታለን ማለት ነው። እዚህ ላይ ትኩሱ ላይ እንዳለ እንከታለን ማለት ነው። እንዳታበዙ፣ ሩዝ እያያችሁ ጨምሩ። ቀስ አድርገን እንደዚህ እናደርገዋለን ማለት ነው። እንዳይቦካብን፣ ሩዝነቱ እንዳይጠፋብን ቀስ ብለን እናደባልቀዋለን። ትንሽ እጨምራለሁ፣ ሁሉም እጨምራለሁኝ። ያቀቀልኩት ብዙ ስለሆነ ትንሽ አስቀርቻለሁኝ። ይሄ ብቻ አይደለም፣ ለሌላም ነገር ስለቀቀልኩት ለዚህ ትንሽ ወስጄበት ነው ማለት ነው። ይሄን ይመስላል። አሁን ደግሞ ወደ እቃውን እንገለብጠዋለን። እሳቱን አጥፍቼ ነው የከተትኩት ማለት ነው። ሩዙ እንትን እንዳይለብን፣ እንዳይቦካብን። አሁን ይሄ አይቦካም፣ በጣም ጥርስ አይዝም፣ በደንብ በስሏል። በደንብ ማብሰል አለባችሁ። በጣም ልዩ ነው፣ ተወዳጅ ነው። በጣም ይወዱታል ይሄ ማለት ነው። አረቦቹ በጣም ይወዱታል እና ምርጥ ነው። አሁን ይሄ ይመስላል። ያዘጋጀሁት እቃ አለኝ። እቤታችሁ ግን ባለው ነገር እቃ ክተቱ። እኔ ስላለኝ በዚህ ነው። በፕላስቲክም ሊሆን ይችላል እና ይሄን ይመስላል ደግሞ ለብያው በጣም ያምራል። በጣም ልዩ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ።
እዚህ ጋር ጭልፋ አለኝ። በጭልፋ ነገር አድርጌ እከታለሁ ማለት ነው። ባዘጋጀሁት እቃ ላይ እንደዚህ አንሶና እንዳይንጠባጠብባችሁ። ችግር የለም፣ የሚንጠባጠብ ይጠረጋል። ያ ፈሳሽ ነገር ቤት ይረብሻል። እንደዚህ በሰው ልክ አድርጋችሁ በፈለጋችሁትን መልክ ክተቱ። ሞልታችሁንም ቢሆን ያው ብዙም አይወስዱትም። ግማሽ በልተው ግማሽ ስለሚተዉት ግማሽ ግማሽ ብትከቱ ይመረጣል ማለት ነው። እዚህ ጋር ደግሞ ያረኩት ሳህኑ እንዳይቃጠልብኝ ይኸውልሽ ፎጣ አድርጌያለሁ ከታች እናንተ እንዲታያችሁ ብዬ ነው። አሁን ደግሞ ትንሽ ትንሽ እጨምራለሁኝ ስለተረፈኝ ማለት ነው። በእውነት በጣም ምርጥ ነው። የቤት ሰዎች በጣም በፍቅር ነው የሚወዱት ማለት ነው። በነገራችን ላይ ይሄ ለሮመዳን ብቻ አይደለም፣ በሌላም ጊዜ ይጠቀማሉ። በሌላም ጊዜ እንሰራለን ማለት ነው። ለሮመዳን ብቻ ጠብቀን የምንሰራው ነገር አይደለም። ሁሌም ብንሰራው ሁሌም እንጠቀመዋለን ማለት ነው። ምግብ ቀናቶች ጊዜያታቸው አይወሰኑለትም ማለት ነው። ይኸውላችሁ ይሄን ይመስላል። አሁን እንዲቀዘቅዝ ደግሞ ፍሪጅ ውስጥ እናደርገዋለን ማለት ነው። ይሄን ይመስላል። በዚህ የሚመስል መልክ ሰርቼዋለሁ። በጣም ምርጥ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ይሄ ዳርዳሩን እንዳይዘበራረቅባችሁ፣ ምክንያቱም ስታቀርቡት እንዳይጠየፉ ጸዳ አድርጋችሁ እንትን በሉ ማለት ነው። ያው ዝርክርክ ነገር አይወዱም እነሱ። እንግዲህ እንደምታውቁ አረብ ሀገር ሰርታችሁ የምታውቁ እህት ወንድሞቼ ለእናንተ ምን እነግራችኋለሁ ማለት ነው። በኋላ ደግሞ እንትን ሲል ፍሪጅ ውስጥ ሲገባ ይጠነክርና አይነሳም። እንደዚህ ጸዳ አድርጉት። ይሄን ይመስላል። ከወደዳችሁ like፣ share፣ subscribe አድርጉ። አበረታቱኝ። ሁላችንም አብረን ተደጋግፈን እንደግ፣ ተደጋግፈን እንራመድ። አገራችን ደግሞ በመጀመሪያ ሀገራችን ሰላም ያደርግልን። ሀገራችን እግዚአብሔር አምላክ ይጠብቅልን። ወገኖቻችን አምላካችን ይጠብቅልን። የተፈራው ነገር ሁሉ ከሚፈራ ነገር እግዚአብሔር አምላክ ያድነን። ሙስሊም እህት ወንድሞቻችን ሮመዳናችሁ በሰላም እንደጀመራችሁ በሰላም ያስፈጽማችሁ። እኛም ክርስቲያን ወገኖቻችን ያው እኛ ጾም ላይ ነን። ጾማችን በሰላም እንደጀመርን በሰላም እግዚአብሔር አምላክ ፍጻሜያችን ያሳምርልን፣ በፍጻሜውን ያሳየን፣ በሰላም ያስፈታን ማለት ነው። ሰላማችሁ ብዝት ይበል። ወዳችኋለሁ፣ አከብራችኋለሁ። ለሁላችሁም ሟ ብያለሁ። እዚህ ጋር ደግሞ ሰዎቻችሁ የሚወዱ ከሆነ ሌላም ሌላም ነገር ማድረግ ትችላላችሁ። የሚወዱ ከሆነ ወርድ ነገር፣ ቀይ ነገር ምናምን በቃ አጌጡት ደስ በሚል መልክ። የኔ ቤተሰቦች ደግሞ ይሄን ነው የሚወዱት፣ እንደዚህ ነው የሚወዱት። ሌላ ነገር አይፈልጉም ከላይ ማለት ነው። የዚህ የሩዝ መህልብያን የበቆሎ ዱቄት እንግዲህ ሀገራችን የሞልቷል። ሀገራችንም ስንገባ እንሰራለን፣ እንበላለን፣ እንበላለን እና ሰላማቸው ብዝት ይበል። ሰላም ሁኑ።